ለዛሬ ፊታችንን የምንንከባከብባቸው ዘዴዎች እነግራችኋለሁ። ፊታችሁ ጥርት ያለ የሚያምር ቆዳ፣ ጤናማ ቆዳ እንዲኖራችሁ ለምትፈልጉ ሰዎች ይህንን ቪዲዮ ተከታተሉት። ሰላም ሰላም፣ ብርሃኔ እባላለሁ። ከዚህ በፊት ለማታውቁኝ በዚህ YouTube channel ውበትና ውበት ነገሮችን ማስተላልፍበት ነው። Subscribe ያላረጋችሁ subscribe አድርጉ። በመጀመሪያ ደረጃ የምነግራችሁ የመጀመሪያው አንደኛው ፊታችንን double cleanse ማድረግ ነው። Double cleanse ስናደርግ ሁለቴ double አድርገን በደንብ መታጠብ ማለት ነው። በሚስማማችሁ የፊት መታጠቢያ ሳሙና ያንን በምናደርግበት ጊዜ የፊታችን ቀዳዳዎች እንዲከፈቱ ያደርጋል። የቆሸሸ እኛ ጋር ያደረ ነገር ካለ ደግሞ ያ እንዲወጣ፣ ወዛችን ምናምን ይሄ ብጉር ምናምን የሚሆኑብን ነገሮች እንዲወጡ ያደርጋቸዋል። ቆዳችን clear እንዲሆን ያደርግልናል። በሁለተኛ ደረጃ moisturize፣ ከታጠብን በኋላ moisturize መቀባት ነው። Moisturize በምንቀባበት ጊዜ ፊታችንን እርጥበት እንዲኖረው ስለሚያደርግ ፊታችን ወዛማና ጥሩ ጤናማ ፊት እንዲኖረን ያደርጋል ማለት ነው። ፊታችን moisturize በሚሆንበት ጊዜ ደርቆ crack አያደርግም፣ ይሄ አይሰነጣጠቅብንም። ለእይታም በጣም ቆንጆ ነው የሚሆነው ፊታችን። ስለዚህ ይሄንን ተጠቀሙ። በሶስተኛ ደረጃ ደግሞ sunscreen መቀባት፣ especially አሁን በዚህ ወቅት sunscreen በጣም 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 ነው የሚያስፈልገው። እኛ ጋር እዚህ ሀገር በጣም summer ነው፣ በጣም ኃይለኛ ፀሐይ ነው ያለው። የትም ቦታ ስትንቀሳቀሱ sunscreen ኣችሁን ይዛችሁ በየ2 ሰዓቱ እያደሳችሁ sunscreen ኣችሁን መቀባት አለባችሁ። Sunscreen በምትቀቡበት ጊዜ የፀሐይ ብርሃንን በደንብ ይከላከልላችኋል። ፊታችሁ ላይ የሚያርፈው የፀሐይ ብርሃን sunscreen ኑ ላይ ስለሚያርፍ የፊታችን ቆዳ እንዳይጎዳ ያደርገዋል። ስለዚህ ማዲያት፣ የተለያዩ ጥቋቁር ምልክቶች እንዳይወጡብን ያደርጋል። ስለዚህ sunscreen ን ሳትረሱ በደንብ ተጠቀሙት ማለት ነው። በሶስተኛ ደረጃ በፀሐይ ወቅት በምትወጡበት ጊዜ፣ እዚህ ሀገር ያው በጣም ፀሐይ ስለሆነ በጣም ኃይለኛ ፀሐይ ነው። ጥላ መጠቀም በጣም አሪፍ ነው። ወይ ደግሞ ኮፍያ መጠቀም። ኮፍያ ስትጠቀሙ ቢያንስ ይሄ የፊታችሁ part ስለሚከልልላችሁ የፊታችን ቆዳና የገላችን ቆዳ ተመሳሳይ እንዲሆን ያደርገዋል። ፊታችንን ለፀሐይ አያጋልጥብንም ማለት ነው። በአምስተኛ ደረጃ ደግሞ pillowcase ኣችንን silk ማድረግ። Silk በሚሆንበት ጊዜ ፊታችን እንዳይጨማደድ ያደርገዋል እና ደግሞ pillowcase ኣችንን ወይ ደግሞ የትራስ ጨርቃችንን ማጠብ። የትራስ ጨርቅ silk መሆን አለበት። ከዛ ደግሞ መታጠብ አለበት። በ3 ቀን፣ በሳምንት ቢያንስ መታጠብ አለበት። የፀጉራችን ቅባት እዛ ጋር ስለሚያርፍ ፊታችንን ይነካብናል። ፊታችንን በሚነካብን ጊዜ በጣም ፊታችን እንዲጎዳ ያደርግብናል። የፊትና የፀጉር ተመሳሳይ ኬሚካል አይደለም የምንጠቀመው። ስለዚህ pillowcase ኣችንን በሳምንትና በ3 ቀን መቀየር አለብን ወይም ማጠብ አለብን። ያንን ማድረግ አለባችሁ። በስድስተኛ ደረጃ ደግሞ የፊታችንን ፀጉር የሚበቅሉብንን ማንሳት ነው። በምናነሳበት ጊዜ የፊታችን ቀዳዳዎች በደንብ አየር እንዲገባባቸው ያደርጋሉ እና የምንቀባውን moisturize ም ሆነ sunscreen ወደ ውስጥ ሰርጎ እንዲገባና more ጥቅሙን እንዲያገኝ ያደርግልናል። የፊታችንን ፀጉር ማንሳት አትርሱ ሴቶች፣ especially makeup የምትጠቀሙ፣ እንደዚህ moisturize sunscreen ምናምን የምትጠቀሙ ሴቶች ፊታችን ላይ ትንንሽ ፀጉሮች አሉ። ስለዚህ እነሱ ቢነሱ ምንም የሚያድግ ነገር አይደለም። ማለት ስለላጨሁት ያድግብኛል፣ ይለምድብኛል ምናምን ብላችሁ አትተውት። More እንዳውም ውበቱ ይመጣል። ፀጉር ሲኖር በጣም ያስጠላል። የሆነ ለእይታ ራሱ እንደ ወንድ አይነት ነገር ያደርገናል እና ፊታችን ላይ ያለውን ፀጉር ሙልጭ አድርገን ማንሳት አለብን። እና ደግሞ በሰባተኛ ደረጃ ደግሞ የምናገኘው ደግሞ የስልካችንን screen ማጽዳት አለብን። የስልካችን screen bathroom ይዘነው እንገባለን። የተለያየ ስራ ስንሰራ እዛ እናይበታለን ምናምንና ቆሻሻ ነው፣ እጃችን ላይ ያለ ቆሻሻ screen ኣችን ላይ አለና እሱን ማጽዳት አለብን። ጆሮአችን ላይ አድርገን በምናወራበት ጊዜ ፊታችንንም ስለሚነካው ፊታችን አካባቢ የተለያዩ ሽፍታዎች እንዲወጣብን እና ብጉሮች እንዲወጡብን ያደርግብናል። ማለት በጣም ቆሻሻ ከመሆኑ የተነሳ ማለት ነው። ብዙ ሰው አናስተውለውም፣ ግን ስልካችን ላይ ያለው screen ለፊታችን መበላሸት ዋነኛ ተብሎ ከሚጠቀሱ ነው። ባለፈው ያነበብኩት ጥናት ላይ ነው ይሄን ያየሁት። ስለዚህ የስልካችሁን screen ማጽዳት አለባችሁ። በተወሰነ በተወሰነ ደቂቃ ብታጸዱት more፣ especially ለማውራት ስትጠቀሙበት አጽድታችሁ ብታወሩበት በጣም አሪፍ ነው እላለሁኝ። ስምንተኛ ደረጃ ደግሞ ስልክ በምናይበት ጊዜ እንደዚህ ጎንበስ ብለን ለረጅም ጊዜ ማየት፣ ይሄ ፊታችንን ወደ ታች እንዲወርድ ያደርግብናል። እንደዚህ በምንልበት ጊዜ አንደኛ አንገታችን ይጎዳብናል፣ ሁለተኛ ደግሞ ፊታችን ራሱ ረጅም ሰዓት እንደዚህ ጎንበስ ብለን በምናይበት ጊዜ ፊታችን እንትኑ ቅርጹ እየተበላሸ ነው የሚመጣው፣ ወደ ታች እየወረደ ነው የሚመጣው፣ አይናችን እንደዚህ እያበጠ ነው የሚመጣው። Screen time ኣችሁ ማስተካከል አለባችሁ። Screen time ኣችን በሚስተካከልበት ጊዜ ለ1 ሰዓትም ለ2 ሰዓትም እያረፍን በምናይበት ጊዜ አንደኛ spinal cord ኣችን እዚህ አካባቢ ያለው አይጎዳም፣ ሁለተኛ ፊታችን እየወደቀ አይመጣም። ስለዚህ ይህንን ተጠቀሙ። በዘጠነኛ ደረጃ ደግሞ የፊት ስፖርቶች መስራት፣ ዮጋዎች አሉ ለፊት ተብለው እንትን የሚሉ የሚሰሩ የተለያዩ ቻናሎች አሉ። እነሱን እዚህ ጋር አረግላችኋለሁኝ። እነሱን እያያችሁ የፊት ስፖርት መስራት፣ ምንም ነገር በስፖርት ይቀየራል ብዬ አስባለሁ። ሰውነታችን ስንወፍር ስፖርት ስንሰራ ያው እየተስተካከለ እየተስተካከለ ይመጣል። ፊታችንም እንደዛው ምንም ነገር በ exercise እና በእንትን እናስተካክለዋለን። ስለዚህ ስፖርቶችን መሰራት፣ ስፖርቶችን በምንሰራበት ጊዜ ልክ እንደ botox እየተለጠጠ ፊታችን ቅርጹን እየያዘ እዚህ ጋ ያለው ቅርጽ ይይዝልናል። በቃ ትክክለኛ ቅርጽ የፊት ቅርጽ እየሆነ ነው የሚሄደው። በጣም ቆንጆ እይታ እንዲኖረንም ያደርጋል። ስለዚህ እሱን አትዘንጉ። እሱን መስራት ጥሩ ነው። በሳምንት ሶስቴ እንኳን ብትሰሩ በጣም አሪፍ ነው ባይ ነኝ። ከዛ በመቀጠል በ10ኛ ደረጃ ደግሞ የምናገኘው የተለያዩ ቤት ውስጥ የሚዘጋጁ natural የሆኑ ingredient ኦችን በመጠቀም ፊታችንን ማስክ መቀባት ነው። ማስክ በምንቀባበት ጊዜ አቮካዶ፣ እንቁላል፣ green tea የተለያዩ አሉ። ምንድነው የሽምብራ ዱቄት፣ ማር በምንቀባበት ጊዜ ፊታችን ትክክለኛውን ወዝ እያገኘ ነው የሚመጣውን። አንደኛ natural ነገር ነው፣ ፊታችንን የሚጎዳብን ነገር አይደለም። ኬሚካል ነገሮች ነፃ የሆነ ነገር መጠቀም ለፊታችን እጅግ በጣም እንደ ምግብ ነው የሚቆጥረው። ስለዚህ ፊታችን እያማረ bright እየሆነ የልጅነት ፊት እየሰጠ ነው የሚሄደው። ስለዚህ እሱን መጠቀም በጣም አሪፍ ነው። በ11ኛ ደረጃ ደግሞ ፊታችንን steam ማድረግ። ፊታችን steam በምናደርግበት ጊዜ የቆዳችን ቀዳዳዎች እንዳልኳችሁ ቅድምም ክፍት እንዲሆኑ ያደርጋል። የምንቀባውን mask፣ natural mask ም ሆነ የተለያየ ማስክ በምንቀባበት ጊዜ ያ ነገር ወደ ውስጥ እንዲገባና ቆዳችንን ራሱን እንዲያድስ ወይ ደግሞ እንዲጠግን ያደርገዋል። ስለዚህ steam ማድረግ እንዳትረሱ። Steam ግዴታ በ steamer በማሽን መሆን የለበትም። ብረት ድስት ላይ ውሃ አፍልታችሁ እንደዚህ በፎጣ ሽፍን ብላችሁም እንደዛ ማድረግ ይቻላል። ባለን ነገር መጠቀም በጣም ብልህነት ነው። ግዴታ የተጋነነ ነገር መጠበቅ የለብንም። Steam ለማድረግም ለተለያየ ነገር ማለት ራሳችንን ለመጠበቅ ባለን ነገር ነው መጠቀም ያለብን። በ12ኛ ደረጃ ደግሞ ፊታችንን ማሳጅ ማድረግ፣ በእጃችንም እንደዚህ እያደረግን ማሳጅ ማድረግ እንችላለን። እንደዚህ እዚህ ጋር እንትን የሚወጣብን ከሆነ እንደዚህ እያረጋችሁ እንደዚህ እያረግን በእጃችን ማሳጅ ማድረግ እንችላለን። እነ gua sha እነ jade roller ም አሉ። በሱ ማሳጅ ማድረግ እንችላለን። ፊታችንን ማሳጅ ማድረግ ደግሞ በጣም የፊታችን ነርቭ በደንብ እንዲነቃቃ ያደርግልናል። የፊታችን ነርቭ በደንብ ተነቃቃ ማለት የደም ዝውውራችን በደንብ ከታች ወደ ላይ እያለ ፊታችን ላይ ይደርሳል። ስለዚህ እርጅናችንን እንዲዘገይ ወይ ደግሞ ጤናማ የሆነ እርጅና እንዲኖረን ያደርጋል። ማለት አንዳንድ ሰው ካለ እድሜው ሲወፍርም ሲልም የሆነ ፊቱ የመሸብሸብ፣ ፊቱ ትልቅ ሰው የመምሰል አለና ወይ ደግሞ እርጅናችን ጤናማ በሆነ መንገድ እንዲመጣ ይከላከልልናል ማለት ነው። እና ይሄ ፊታችን ላይ የተጨማደደ ነገር ምናምን አይኖረንም። Wrinkle ኦች በብዛት አይታይም ፊታችን ላይ ማለት ነው። በእድሜያችን ይመጣል። ደግሞ በ13ኛ ደረጃ ደግሞ ፊታችንን ጠዋትና ማታ በደንብ አድርገን መታጠብ ነው። በሚስማማን ሳሙና በደንብ አድርገን clear አድርገን መታጠብ አለብን። ጠዋት እንኳን ብዙ ሰው ይታጠባል። ማታ ግን ብዙ ሰው ሳይታጠብ የሚተኛበት እንትን አለ። ስለዚህ ማታ ግዴታ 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 መታጠብ አለብን። ለምን ብትሉ ቀኑን ሙሉ አቧራውን የተለያዩ ሜካፖች ተቀብተን እንውላለን። እሱን ንጹህ አድርገን ካላደርን በስተቀር ፊታችንን እየጎዳብን እየጎዳብን ነው የሚመጣው። የተለያዩ ሽፍታዎች፣ ብጉር፣ የተለያዩ እብጠቶች ምናምን ፊታችን ላይ እንዲከሰት ያደርግብናል እና ፊታችን ቶሎ እንዲወድቅ ስለሚያደርግ ፊታችን ላይ ያለው ነገር እንደውም ማታ ታጥባችሁ የሆነ ነገር መቀባት አለባችሁ። እንደው ያ እንኳን ባይሆን ፊታችንን ንጹህ አድርገን ማደር ራሱ አንድ ትልቅ ነገር ነው። አንደኛ ንጹህ አየር እንዲያገኝ ያደርገዋል ፊታችን ራሱ ማለት ብዙ ነገር ቆሻሻው፣ ሜካፑ፣ ምኑ ምኑ ፊታችን ላይ ካደረ ግን ያ ሊጎዳው ይችላል ፊታችንን። ስለዚህ ያንን መጠቀም አለብን። በ14ተኛ ደረጃ ደግሞ ሜካፕ መቀባት። Makeup especially በ summer ወቅት ብዙ ሜካፕ ባታበዙ ጥሩ ነው። ፊታችሁን ታጥባችሁ moisturize፣ sunscreen ምናምን ከተቀባችሁ በጣም አሪፍ ነው እና ደግሞ ሜካፕ በምትገዙበት ጊዜ የ makeup ኡን brand ይወስነዋል። ሜካፑ መቼ እንደተሰራ expire date ኡን ማየት በጣም ጠቃሚ ነው። ወደ ሆዳችሁና ወደ ፊታችሁ የምታደርጉትን ነገር በጣም መጠንቀቅ አለባችሁ። ማለት ሌላ ነገር ፀጉር ምናምን ቢሆን human ምናምን አድርጋችሁ ትሸፍኑታላችሁ። ፊታችሁ ግን ከተበላሸ በምንም ነገር cover ልታረጉት አትችሉም። በቃ ፊታችን የራሳችን መገለጫ ነው እና ፊትሽ ከተበላሸ ምንም ልታረጊው ስለማትችይ ፊታችሁ ላይ የምታረጉትን ነገር ሜካፕ ተገኘ ብላችሁ አለመቀባት ነው። ሜካፕ ደግሞ አንዳንዴ occasionally ወይ ደግሞ ፕሮግራም ሲኖረን ብናደርገው more አሪፍ ነው። ሜካፕ ራሱ የራሱ የሆነ ጉዳት አለው። ማለት cover እንደሚያደርግልን ሁሉ ያንን cover ለማድረግ በብዛት ስለምንጠቀመው ፊታችን አየር እንዲያጣ ያደርገዋል። የራሱን ስራ እንዳይሰራ ያደርገዋል ፊታችንን እና ቶሎ ብሎ እንዲጎዳ ያደርግብናል። ስለዚህ ሜካፕ አለማብዛት ነው። Especially በ summer ወቅት እዚህ ሀገር ሜካፕ ብዙ ሰው አይጠቀምም። ፀሐይ ላይ ይወጣል፣ walk ያደርጋል። እንዲሁም vacation ኖች ምናምን የሚበዙበት ወቅት ስለሆነ ሜካፓቸውን ይቀንሱታል። ስለዚህ እናንተም እንደዛ ባትጠቀሙ በጣም አሪፍ ነው። በ natural ነገር ብንጠቀም ደግሞ more የራሳችን confidence ራሱ high ነው የሚሆነው። የመጨረሻ የሚሆነው ደግሞ የተለያዩ product ኦችን ፊታችን ላይ አለመሞከር ነው። የሚስማማንን ብቻ ነው መሞከር ያለብን እና ደግሞ ለፀጉራችን የምንጠቀማቸውን product ኦች ፊታችንን እንዳይነኩን መጠንቀቅ አለን ማለት ነው። ሻምፖም ቢሆን ወደ ፊታችን ሳይሆን ወደ ኋላ እንዲወርድ ነው ማድረግ ያለብን ስንታጠብ እንኳን ማለት ነው። እና እነዚህን በምናደርግበት ጊዜ ፊታችን እጅግ በጣም እያማረበት ምንም አይነት ጉዳት ሳይደርስበት እኛም confidence ኣችን እንደጨመረ እድሜያችንን እንገፋለን ማለት ነው። ስለዚህ እነዚህ tip ኦች ይጠቅሟችኋል ብዬ አስባለሁኝ። ተጠቀሙባቸው። እነዚህን tip ኦች ሁሉንም በአንዴ ላንጠቀምባቸው እንችላለን። ቀስ በቀስ ግን ማዳበር እንችላለን እነዚህን ነገሮች። ስለዚህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like አድርጉና አውጡ። አስተያየትም ካላችሁ ጻፉልኝ። አመሰግናለሁኝ። መልካም ቀን። በሌላ ቪዲዮ እንገናኛለን።